የጤና ኢኖቬሽንን ትውልዱ በሚፈልገው ልክ ማሻሻል አስፈላጊ ነው ሲሉ የጤና ሚኒስትሯ ዶክተር መቅደስ ዳባ ተናገሩ። ሚኒስትሯ ይህንን ያሉት የሚኒስቴር መስሪያ ቤታቸውን አዲስ የጤና ዲጂታል ኢኖቬሽን ማዕከል በመረቁበት ወቅት ነው። ተጨማሪውን ከአንዱ አለምና እንከታተል።
የጤና ሚኒስቴር የጤና ስርዓቱን የሚያሻሽል የዲጂታል ኢኖቬሽን ላቦራቶሪ ይፋ አድርጓል። የላቦራቶሪ ማዕከሉ በጅማ ዩኒቨርሲቲ፣ በአርማወር ሃንሰን የምርምር ኢንስቲትዩትና በሚኒስቴር መስሪያ ቤቱ ተግባራዊ የሆኑ የዲጂታል ምርምር፣ ክሊኒካል የምርምርና አዲስ የሀሳብ ማፍለቂያና መተግበሪያ ላቦራቶሪዎች ናቸው። ሚኒስትሯ የጤና ስርዓትን የማይበገር ለማድረግ ዲጂታል አሰራርን መተግበር እንደሚገባ አንስተዋል።
የጤና ስርዓታችን የማይበገር እንዲሆን ብዙ ስራዎች ይሰራሉ። አገሮች በምን አድርጌ ልቀይር፣ የተለያዩ ፈተናዎች በሚመጡ ጊዜ የተሻለ ነገር እንዴት አድርጌ ልውጣ እያሉ ማሰብ ማቆም እንደሌለባቸው ስላሳዩ፣ እንግዲህ ከኮቪድ በኋላ በተለይ ብዙ ነገሮችን አይተናል። ፈታኝ ነገሮች innovative እንድንሆን፣ ፈጣሪ እንድንሆን ይገፉናል፣ አስቻዮቻችን ናቸው እንላለን። የ innovation የጤና ኢኖቬሽን ማስፋፊያ ስትራቴጂዎች አስገዳጅ አስፈላጊ ናቸው። ምክንያቱም የጤና ሴክተር ሁል ጊዜ ራሱን መቀየር፣ ራሱን ማሻሻል፣ ከዘርፍ ጀምሮ እስከ አፈጻጸም ድረስ ብዙ ነገሮችን እየፈጠረ መስራት ይፈልጋል። በተከለሰው የጤና ፖሊሲያችን ውስጥ ኢኖቬሽን አሁንም ቦታ አለው።
በዚህ የጤና ዲጂታል ኢኖቬሽን ስርዓት ግንባታ ውስጥ በርካታ የግል ተቋማት የተሳተፉ ሲሆን መስሪያ ቤቱም እውቅና ሰጥቷቸዋል። ይህንንም እንደ መግቢያና መግባቢያ በመጠቀም የመንግስት ግል ትብብርን በማሳደግ ለትውልዱ የሚጠቅም ተግባር መከወን ይገባል ብለዋል ሚኒስትሯ ዶክተር መቅደስ ዳባ።
ስርዓታችን የወደፊት እጣ ፈንታው ምንድን ነው ብለን ካልን ግዴታ አዳዲስ ነገሮች መፍጠር ነው። አዲስ ነገር ካልሰራን እንኳን በዚህ በጣም ቶሎ ቶሎ ተቀያያሪ በሆነ ዓለም ላይ በበፊት ራሱ ከእሳት ቀጥለን ሌሎች ነገሮች ስለሰራን ነው ዛሬ መብራት ዘርግተን እዚህ ጋር የተቀመጥነው። ብርሃን ላይ አላቆምንም። ከብርሃን በኋላ አዲስ ነገሮች በመፍጠር እንደገና ደግሞ electricity ውን ወደ AI ቀይረን ከሀሳብ ወደ አስቻይ ነገሮች እየገባንበት ያለው ስለሆነ የምንሰራው ነገር በሙሉ በአመራር ውሳኔ ላይ ይወሰናል። ከዛ አንጻር ምንም ነገር ሳንንቅ ከሁሉ የሚመጣ፣ በተለይ ወጣቶችን የሚያሳትፍ፣ አዳዲስ ትውልድን የሚያሳትፍ ሀሳብ በደንብ እንድንመሰርት በዚሁ አደራ ማለት ፈልጋለሁ።
የሳይንስና ኢኖቬሽን ሚኒስትር ዴኤታው ዶክተር ባይሳ በዳዳ ሀገሪቱ ለምትሰራቸው የኢኖቬሽን ተግባራትም ሆነ ለጤናው ዘርፍ የስታርታፕ አዋጁ መጽደቅ ወሳኝ መሆኑን አንስተዋል። በመሆኑም የኢኖቬሽን ላቦራቶሪው ለሀገር የሚያኮራ ተግባር ነው ብለውታል።
በራሳችን አቅም፣ በራሳችን የሰው ሀብት ማድረግ መስራት እንችላለን የሚል ሀሳብ እዚህ ያየንበት ሂደት እጅግ በጣም ሊያኮራን የሚችል ነው። አንዱ በዚህ incubation ማዕከል ይህን ስራዎችን ሊያሰራን ይችላል።
ኢትዮጵያ በእውቀት ላይ የተመሰረተና በፈጠራ የሚመራ ስርዓትን እየገነባች እንደምትገኝ ሚኒስትር ዴኤታው ተናግረዋል።